ሚያዝያ 16 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ ሚያዝያ 16 ቀን 873 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
ምድረ ቀራንዮን መስቀል መሰረቱ ጌታችን ተነሳ።
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ኢትዮጵያውያን በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እንላለን።
በጎልጎታ ላይ ታየ፣ ታየ ታየ፣ በቀራንዮ ላይ ታየ፣ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣ የጌታ ትንሣኤ። 13ቱን ሕማማት ግርፋት ስቃዩን በአምላክነት ችሎ በጊዜ ስድስቱ አይሁድ ቸንክረውት ጌታችን ተሰቅሎ ኤሎጌ ኤሎጌ አባቶ ያደራን ከመስገን አለ። በጊዜ ተሳቶ አሳለፈ ራሱን በመስቀል ላይ ዋለ። ዲያብሎስ ታሰረ፣ አዳም ነፃ ወጣ ከሠራው አበሳ። እንኳን ደስ ያላችሁ ሞትን ድል አድርጎ ጌታችን ተነሳ። እንኳን ደስ ያላችሁ ሞትን ድል አድርጎ ጌታችን ተነሳ። እንኳን ደስ ያላችሁ ሞትን ድል አድርጎ ጌታችን ተነሳ። እንኳን ደስ ያላችሁ ሞትን ድል አድርጎ ጌታችን ተነሳ።
በአሳለፍነው ሳምንት በፍኖተ ዴሞክራሲ ተላልፈው የነበሩ ሁለት ሀተታዎችን ካቀረብን በኋላ በዓለም ባሉ መንፈሳዊ መዝሙሮች ዙሪያ ኢትዮጵያ ያላትን ድርሻ በሚመለከት የቀረበውን ከሙዚቃ ጓዳ ዝግጅት አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። የማክሰኞ ሚያዝያ 11 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ ጥንቸል ዘላ ዘላ መሬት። ዘረኞች ያም ቢሉያ ነጋ ጠባ ዘረኞች ናቸው። ጠባይ፣ ይዘት፣ መሰረታዊ ማንነት በቀላሉ አይቀየርም። ኮሎኔል ፍየል ምላስ ብዙ ይቀባጥራል፣ ግን ዘሎ ዘሎ ያው ዘረኝነቱ ነው ማረፊያው። በሰሜን ሸዋ ሕዝብ ላይ እየደረሰ ያለው ጥቃት የድንገት ሳይሆን የይዘትና እምነት ነው። አማራውን ከወሎና ሰሜን ሸዋ ለመመንጠር በሚስጥር ጸደቀ የተባለው የኦህዴድ ሰነድ በስራ ላይ እየዋለም ነው። ሸኔ የሚባል ልዩ ቡድን፣ ብልጽግና የሚባል አዲስ ፓርቲ አለ ብለው የሚያምኑ ባያዩትም የሚያምኑ ብፁዓን ናቸው። ማለትም በግልጽ አነጋገር ጅሎች። ዘንድሮ ስንቱ አስመሳይ ምላስ ላይ ተለጥፋ ያለች የምትመስለውን እግዚአብሔር የተመሰገነ ይሁንን ይጠቅሷል። ከጻድቅ ግብር እየራቁ በምላስ ግን ጻድቅ መምሰል። የኮሎኔሉ ኢትዮጵያዊነት ይህ ነው። ማስመሰል፣ ማወናበድ፣ የለበጣ። ያገዛዙ ጥቃት ዋነኛው ሰለባ የሆነው አማራ ሕዝብ በሰሜን ሸዋም እየተጠቃ ነው። ገና ብዙ ተዘጋጅቶለታል። ጸረ ኢትዮጵያዎች ስልት ቀየር ያደረጉ ቢመስሉም ከግባቸው ግን ፈቀቅ አላሉም። ዓመታት ቢያልፉም የደርግ ወያኔ ርዝራዦችም ያው ናቸው። ኢህአፓ የተመሰረተበትን 50ኛ ዓመት ሊያከብር ነው በሚል ንዴት አይሉት ቁጭት ድርጅቱ ላይ ዘመቻን ተያይዘዋል።
ዘሎ ዘሎ መሬት ነውና ክሳቸው ግን ጨርጭሷል። ሕዝብ አታገለ እንዳይሉ ሕዝብ አስጨረሰ ይላሉ። መስዋዕትነት አልባ ትግል የነበር ያለ ይመስል ሙሴያቸው አገርን ለሻቢያም ለአረብም ሰጥቶ እያለ ኢህአፓ በውልደትም በመስመርም ኤርትራዊ ነው ብለው እንደ ክስ ሊያቀርቡ ይጥራሉ። ድርጅቱ ለረጅም ዓመታት ጠባብ ብሔረተኞችንም ሆነ ፋሽስቶችን ታግሎ አያሌ መስዋዕትነትን የከፈለ መሆኑን ታሪክ እየመሰከረ ግልብጥ ብለው አይናቸውን ሳያሹ ሕዝብን ከፋፈለ ማለቱን ይከጅላቸዋል። ኢህአፓና ያ ተራማጅ ትውልድ እኩልነት ይከበር፣ የኤርትራ ችግር በፌዴራሊዝምና ዴሞክራሲ ይፈታ፣ ጭቆና ያብቃ ያለው ተደምጦ ቢሆን ኖሮ ከአስከፊ ጦርነቶች ከግንጠላም ከዛሬውም ተውሳኮች የተገላገልን በሆንን ነበር። ለኢትዮጵያ ጸጋ ሆኖ የመጣላትን ትውልድ የጨፈጨፉት ዛሬ አንቱ ሲባሉና ሲከበሩ፣ ለክብሯ ግን የታገሉት ግን ካልተወገዙ ተረስተዋል። የሽግግር መንግስት ሂደትን፣ የሙት ከተማ የትግል ስልትን፣ የሴቶች መብት ወሳኝነትን ወዘተ በፖለቲካው መድረክ መፈክር አድርጎ ያስተዋወቀው ኢህአፓን ለማውገዝ ሲደፋፉና ሲቀጥፉ፣ ፋሽስቶችን ግን አቆላምጠው ሊይዙ ከሸሹበት ስደት ሾመው ሊመልሱ አማካሪም ሲያደርጉ ዛሬም አገር ያሉትን ሲያሳድዱና ሲያስሩ፣ ሲገድሉ፣ ሲጨፈጭፉ እያየን ነው። ያን ጀግና ምሁር ትውልድም አገራችን ያላየችና ለትግሉም ያልገበረች ይመስል ዛሬ ደግሞ በድሎት ከሚኖርበት ቦታ ሆኖ ዘር አጥፊውን ቡድን የሚደግፍ የሚረዳ ምሁር በሉኝ ባይ የእንኩቶ ስብስብን መታዘብ ተገደናል። ባለፈው ሰሞን ከባዕድ አገሮች ተሰብስቦ ተመልሶ እኛው ወገኖቹ ላይ ዶላር ምንዛሪ ቁምጣ ለባሽ ቱሪስት ሊሆንብን ሲዘባነን ሲጥርም ታዝበነዋል። በጸና ትግል 50 ዓመታትን ያስቆጠረው ኢህአፓ ለአገር ወገን ባፈሰሰው ክቡር ደሙ ቢኩራራና ሰማዕቱን ቢዘክር ሲያንስ ነው ሊል መገባቱ ክርክርን አያሻም። በእርግጥ ነው ሰው በሂደት በምክር ይለወጣል ይባላል። ይባላሉን ጠበቅ ማድረግ የሚያስገድደን ግን ተመክሮ ነው። በአንጻሩ ያለውንም ያየን ብንሆንም የኮሎኔሉ አገዛዝ የ27 የወያኔ ውቅር ውጤት ነው። ኮሎኔሉ ራሱ ያደገው በወያኔነት ነውና የትግራይ ዘንበል ኦህዴዳዊ ዘረኝነቱን ዛሬ በይፋ በነሽመልስና ገቢሳ መራራና ገርባ ዘረኝነት ተካ። ዘሎ ዘሎ ዛሬም ዘረኛ ነው። በኢትዮጵያ ያሉ ዘረኞችን ደግሞ የሚያስተሳስራቸው ቀለበት ጸረ አማራነት ነው። ይህን ይጋራሉ። ስለዚህም ምን ያህል ቃላት ፈተሉ ወይም ጥራዝ ነጠቅ ዲስኩር አሰሙ፣ ግባቸው ያው ነው። ኢትዮጵያን መከፋፈል፣ ማፍረስ፣ አማራውን መጨረስ ነውናም አፋችንን ሞልተን ስንናገር የቆየነውና ተመክሮ የሚያሳየን ይህንኑ ነው። ዛሬም ነገም አገር ወዳዱንና በሕዝብ ደረጃ ደግሞ አማራውን ሊያጠፉ እየሰሩ ናቸው። ብልጽግና፣ ኦህዴድ፣ ኦዴፓ፣ ብአዴን፣ ኦነግ፣ ኦነግ ሸኔ ሁሉም ዘረኛና አንድ ዝንጀሮ ከሚሸናበት ጅረት የተቀዱ ናቸው። ያገዛዙ እቅድ አማራውንና አገር ወዳዱን ኃይል ከፋፍሎ ትጥቅ አስፈትቶ መጨፍጨፍ ነው። በእኛ ስር ተጨፍልቆ ካልተገዛ አማራ አይኖራትም ያሉትን መርሳት አይቻልም። አንዳንዶች ለዘወትር ተጃጅለው ወዳጅ የሚሏቸውና አሜሪካና ሌሎች ባዕዳን ወያኔን መልሶ አቋቋሚ ኮሚቴዎች እንጂ ሌላ አይደሉም። ወያኔ ድራሽ ድምጥማጡ መጥፋት ያለበት የኢትዮጵያ ጠላት ነው። ስለዚህም አገር ወዳዱ ኃይል አንድነቱን አጠናክሮ በኢትዮጵያ ጠላቶች ላይ የመጨረሻ ዘመቻ ማካሄድ አለበት እንጂ ነፍሰ ገዳዩን ሙሴ፣ ጠላቱን መንግስት፣ ሕፃን አራጁን እንወድሃለን ሲል ለሰኮንድም መደመጥ የለበትም። በሁለገብ ትግል የኢትዮጵያ ጠላቶች ላይ እንነሳ። ክብር ለሰማዕታት፣ ውግዘት ለአድርባይና ቡከን መንጋ፣ ክብርና ድል ለኢህአፓ።
ሊያጠፋቸው ሲነሳ ቀድሞ ያሳብዳቸዋል። አባባሉ በተለይ አምባገነኖች ላይ ይሰራል። በታሪክም የሮማን ግዛት መከራና ቀውስ ከተቱ ሲባሉ የነበሩት እነ ኔሮና ካሊጎላ ቀደም ሲል ስተው ወደ ውድቀታቸው አምርተዋል። ኔሮ ሮማን ለኩሶ እያጋየ በገና ይጫወት ነበርም ይሉታል። ግራ ቀኙን የሚናከሱ እንደ እብድ የሚያደርጋቸው ገዢዎች ሁሉ እብድ አይደሉም። አሜሪካ ጠላቶቿን እብድ ብላ መወንጀል ትሻለች እንጂ ጋዳፊ፣ ሳዳምም ሌሎቹም እብድ አልነበሩም። የገዢዎች የራስና የስልጣን መውደድ ልኩን ሲስት ግን እብድ ያስመስላቸዋል። ድርጊታቸውም የሰው ሳይሆን የዲያብሎስ ይሆናል። በኢትዮጵያ ሕዝብ ላይ አሜሪካ የወዘፈችው ኮሎኔል ልዝብ ሰይጣን በራስ አፍቅሮ ወፈፍ ካደረገው ጊዜ አልፏል። ከሰይጣን ስራው በተጨማሪ አፉን በከፈተ ቁጥር የሚያሰማው እብድ እያሰኘው ነው። ከተራ ድንቁርናም አልፏል። ደህንነታችን ባንተ ዘረኛ ጀሌዎችና ቄሮዎች ታወከ ሲሉት እኔ የመንደር ጠባቂ ሚሊሻ አይደለሁም ይላል። ራሱን ግን ገዢ መንግስት ለማለት ምንም ቅሬታ የለውም። የህዝብ ደህንነት መጠበቅ ስራዬ አይደለም የሚል አገዛዝ ምንስ መንግስት ሊሆን ይችላል? ዳቦ ቸገረን ያለን የፈረንሳይ ህዝብ ለምን ብስኩት አይበሉም አለች እንደተባለችው ማሪያ አንቶኔት፣ ኮሎኔል ግራኝም በግድ እንጀራና ወጥ መብላት የለባችሁም፣ ዳቦ በአቮካዶ በሙዝም በቅጠልም ብሎ በአሰቃቂ ግዴለሽነት መለፍለፉ ነገ እሱም አንገቷን በአደባባይ ከተቀላችው ንግስት የተለየ መጨረሻ አይኖረውም እያስባለበት ነው። ትንሽ ትልቁን አውቃለሁ ብሎ ሊሰብክ የሚቃጣው ኮሎኔል ፍየል ምላስ ዳቦም አቮካዶም ዘይትም ወዘተ ከህዝብ አቅም በላይ መሆኑን ሊረዳ ሊገነዘብ የቻለ አይደለም። የኮሎኔሉ ኢትዮጵያ ኦሮሚያ ከኢትዮጵያ ህዝብ ኢትዮጵያ ጋር ቅንጣትም ዝምድና ያላቸው አይመስልም። ኮሎኔሉ ጨርቁን ጣል እንዲያሰኘበት ሌላ ጉዳይ ባለፈው ሰሞን አንዴ በሲቪል ሱፍ ተሸትሮና ሌላም ጊዜ በወታደር ልብስ ዓለምን ሊሰብክ ሊያሳምን የተነሳው ነው። በሆነ ጊዜ የራሱን ሃይማኖት መሰረት ያደረገ መደመር የሚሉትን ቅጥ አምጥቶ የቀበጣጠረው ሁሉ አገርን አሳፍሮ እሱም ስህተቱን ባያምንም የይፋ ልፈፋውን ተወ ተብሎ ሰው ከማፈር ሲታቀብ በካፈርኩ አይመልሰኝ ድርቅና ሰሞኑን በይፋ በሽታው ተቀስቅሶ ዓለም ባለመደመሩ ያዝናል፣ ይጸጸታል። እኔም ባለማዳመጡ እስከ ማለትም ደርሷል። ይህን ከንቱ ልፈፋ ሲያደርግም ለወር ደሞዛቸው ቀደም አብዮታዊ ዲሞክራሲ ወይም ሞት ባዮቹ ሁሉ ግልብጥ ብለው የመደመር አጨብጫቢ በመሆን የሙሴን አስርቱ ቃላት ትእዛዝ እየነገራቸው ያለ ይመስል ብዕርና መመዝገቢያ ወጥተው እንደ ትጉህ ተማሪ ሲቸከችኩ ታይተዋል። ሆድ ነውና ኤን ስንደመርም ብለውታል። ሁሉም በየዘርፉ ልኩ ነውና ሩሲያ ኤምባሲ ተሰልፈው ምንም ምክንያት ቢደረድሩ ለሩሲያ ሊዘምቱ የጠየቁትም ጤነኞች ናቸው ማለት አያስደፍርም። ሕዝብ ላይ የመጣውን ችግርና መከራ እናውቀዋለን። ግን ዋናው ችግር የኢትዮጵያ ሕልውናን የሚመለከት ነው። በአሁኑ ጊዜ በተለይ በሸዋ አማራውን ለመጨረስ ከፍተኛ ጥቃት እየተካሄደ ባለበት በዘረኞች ላይ በጋራ እንዝመት ብሎ በቦታው ያለውን ሕዝብ ይረዷል፣ ይታደጓል እንጂ ፈረንጅ ሀገር ሄደን በማያገባን ጦርነት እንለቅ ብሎ መነሳቱ ምንስ ሊያስብል ይችላል? ድህነት አሳበዳቸው። የሀገራችን ክቡር ሰንደቅ ዓላማ ተደፍሮ ሳናስከብርስ የሩሲያን ባንዲራ ማውለብለቡ ምን ይባላል? ለአምባገነኖች መግማማት የሕዝብም አስተዋጽኦ አለበት የሚባለው እንዲሁ አይደለም። ኮሎኔል ግራኝን ያሳበደው እንወድሃለን ግዛን ሙሴያችን እያለ በተክለሰውነት ናላውን ያዞረውም የሕዝብ ክፍል ተጠያቂ ነው። ልጅ ሊቀብጥ ሲነሳ ካልተመከረና ካልታረመ ይበላሻል እንጂ አይሻሻልም። ፍየል ምላሱ ኮሎኔልም የማላውቀው የለም ወደሚል የጥራዝ ነጠቅ እብሪት ማስገባ እንጂ አደብ ሊገዛ አልቻለም። አቅላቶ ራስን ስቶ እብድ መምሰል ሲጀምር ውድቀት በዚያው ይቀጥላል። የኮሎኔል ግራኝ አስከፊ መጨረሻ እንደ ጋዳፊ፣ ሙሶሊኒ፣ ሳዳም ወዘተ ሊከሰት ጊዜው ደርሷል። መካሪ ቢኖረው ቢሰማ አድህነነ ከመዓቱ ሰውረነ ብሎ ንስሐ የሚገባበት ጊዜ አሁን ነው። ሕዝብም ሀገሩን ለማዳን ቅድሚያ ይስጥ። ሩሲያ ለራሷ ትበቃለች።
አጣዬ ናት የተጎዳች። ለአገር ማዳን ትግሉ ተባብረን እንነሳ፣ እንዋደቅ። ትግል ሲሏቸው ሕዝብ አስጨረሱ ለሚሉ ቡከኖች ሩብ ጆሮም አንስጥ። ኮሎኔሉና አገዛዙን ከነጭፍሮቹ ከታሪክ ትቢያ እንደምራቸው። ድል ለኢትዮጵያ ሕዝብ፣ አገር አድን ትግል።
ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ አንድነት ድምፅ እየተዘጋጀ የሚቀርብ የኢትዮጵያ ሙዚቃን አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው።
የተከበራችሁ አድማጮቻችን፣ ይህ በኢህአፓ እየተዘጋጀ የሚቀርበው የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ በየሁለት ሳምንቱ የሚተላለፈው ከሙዚቃ ጓዳ የተሰኘው ፕሮግራም ነው።
በዚህ ፕሮግራም ውስጥ የኢትዮጵያን ሕዝብ ሙዚቃዊ ባህል ልናስተውል የምንችልበትና ኢትዮጵያ በዓለም አቀፉ የሙዚቃ መድረክ ላይ ያላትን ድርሻ የምንመለከትበት፣ በመንፈሳዊ መዝሙሮች ዙሪያም የኢትዮጵያ ሚና ምን እንደሚመስል፣ በአሰራር ስልቱ ላይ እንዲሁም ከዓለም አቀፉ ሙዚቃ ጋር ልዩነቱ ምን እንደሚመስል እንመለከታለን። በሁለቱ ታላላቅ የኢትዮጵያ እምነት ደብሮች ማለትም በክርስትናና በእስልምና ሃይማኖት ዙሪያ ኢትዮጵያ ያላትን አስተዋጽኦ በቅርበት እናያለን። በውስጣዊ የብሔረሰቦች ሙዚቃ ላይም ያለውን የአሰራር ተመሳሳይነትና ዝምድና እንዳስሳለን። በሰው ድምፅ ሊዘመር የሚችል ለጸሎት የሚያገለግል አንድ ወጥ የሆነ አዘማመር፣ በጠሪና መላሽ መልክ የሚዜም ዜማ ከያሬድ በፊት በእምነት አካባቢ ነበር የሚሉንን በተለይም የአውሮፓውያንን ሊቃውንት የኢትዮጵያ ሙዚቃ ስልት ከውጭ እንደመጣ አድርገው ሊያሳምኑ መሞከራቸውን አስመልክቶ ያለመሆኑን ተጨባጭ ሙዚቃዊ ምሳሌዎችን በማዳመጥ ግንዛቤያችንን እናዳብራለን። እነዚህን የመሳሰሉ ጥያቄዎችን ለመመለስ ከነሱ ሊወሰድ ይችላል የተባለላቸውን አካባቢዎች የመካከለኛው ምስራቅ ኦርቶዶክስ ሃይማኖት እምነት ዙሪያ በተለይም የሶሪያን፣ የግሪክን፣ የአውሮፓውያንን ማለትም የባይዛንቲን Gregorian chant እንዲሁም ቅርበት የሚያሳየውን በኢንዶኔዚያ የጋሜላንን ሙዚቃ እናዳምጣለን።
በቅድሚያ የጋሜላንን የሙዚቃ ይዘት እንመልከት። አንክሉንግ ከ2 እስከ 4 በሚደርሱ ቀርከሃዎች የተሰራ ነገር ግን በእጅ የሚመታና የተወሰኑ ድምጾችን ብቻ የሚያስገኝ የሙዚቃ መሳሪያ ነው። ይህ መሳሪያ እንደ እምቢልታ በአፍ ትንፋሽ አይስራ እንጂ አጨዋወቱ polysyllabic የሆነ በህብረት የተለያየ ድምጽ በመፍጠር የሚሰራ ነው። በጊዲዮሌና በበርታ ማህበረሰብ ውስጥ የምናገኘው የእምቢልታ አጨዋወት ይመሳሰላቸዋል። ከሰባተኛው ምዕተ ዓመት ጀምሮ በጥቅም ላይ ውሏል የሚባልለት ይህ የአንክሉንግ ሙዚቃ በደቡብ ምስራቅ እስያ የተስፋፋ መሆኑና የሙዚቃ አሰራር ምንጩ ምዕራብ ያቫ በኢንዶኔዥያ ውስጥ እንደሆነ ይነገራል። በዚሁ ስፍራ ሱንዳኒስ ከሚባል ማህበረሰብ እንደተገኘም ይወሳል። ሱንዳኒስ የሚለው ቃል ሱዳን ከሚለው የወጣ እንደሆነና እንዳልሆነ ዝምድናውንም ለማወቅ ጥናት የሚጠይቅ ጉዳይ ይሆናል። ለጊዜው ግን ከሙዚቃው ይዘት ስንነሳ አንክሉንግ ጋሜላን ከኢትዮጵያዊው ያሬዳዊ ዜማ ጋር በዜማ አሰራር ቃናው ይቀራረባል። ሆኖም ግን በጣም የተቆራረጡ ድምጾች የሚገጣጠሙበት አይነት በመሆኑ የያሬድን ሰፊና ርክርክ የሞላበት ሙሉ ዜማን ለመጫወት የሚቸገር የሙዚቃ መሳሪያ እንደሆነ መመልከት ይቻላል። ትንሽ ቅርበት የሚያሳየው መሳሪያ ሱሊንግ የተባለው ከሸምበቆ የተሰራ ከ5 እስከ 7 ቀዳዳዎች ያሉት ዋሽንት ነው።
በተለይ በጋሜላን የሙዚቃ አደራደር ስልት በድምጽ የመዘመር ባህል የተለመደ አለመሆኑን ከድምፁ መሰላል ውሱንነት መገንዘብ ይቻላል። ኢንዶኔዚያኖች በ idiophones ማለትም የብረት ሙዚቃ መሳሪያዎች የዳበሩ በመሆኑ የድምጽ ሙዚቃን ከውጭ የጨመሩት እንደሆነ የአንክሉንግ ሙዚቃ ታሪክ ይነግረናል። ይህ የሙዚቃ አይነት በኢንዶኔዚያ የጀመረው በሰባተኛው ምዕተ ዓመት ገደማ መሆኑ ለያሬድ ዜማ ድርሰት ዕድሜ ጠገብነት የሚመሰክር ነው። ምክንያቱም የያሬድ ሙዚቃ የተገኘው በስድስተኛው ምዕተ ዓመት ውስጥ ነው። ልጅ ለአባቱ ማውረስ የተለመደ አይደለም። የፊተኛው ከኋለኛው እንዳይወርስ የዕድሜ ገደብ ያግደዋል። ሙዚቃዊ ምሳሌውን እነሆ። ምሳሌ 1፣ የጋሜላን አንክሉንግ አዘማመር።
በምሳሌው ላይ እንዳዳመጥነው ድምፁ ለመሳሪያው ተጨማሪ ተደርጎ ወይም ባናቱ ላይ ታዝሎ የገባ መሆኑ ይታያል። ምክንያቱም መሳሪያውና ድምፁ አንድ አይነት አሰራር አይከተሉም። የሰው ድምፅ መዝሙር በዚህ ሙዚቃ ላይ ዘግይቶ የተጨመረ መሆኑ በግልጽ ያስታውቃል። የያሬድ ዜማ የተደረሰው ግን ለሰው ድምፅ ብቻ መሆኑም ሌላው መለያ ነው። ግፋቢል percussion አጃቢ የምት መሳሪያዎች የ rhythm ድጋፍ ይሰጡታል። በመሆኑም በ interlude ም ሆነ በ prelude የመሳሪያዎች አሰራር ቴክኒክ አልተዋቀረም። የያሬድ ዜማም ለመሳሪያዎች አተረጓጎም አመቺ አይደለም። በተለይም በጆሮ ድምጫ ትክክለኛውን ድምፅ አግኝቶ ለመተርጎም ያስቸግራል። ያሬድ የሙዚቃ ምልክቶችን አብሮ ባይፈጥር ኖሮ ዜማውን ሳይበረዝ እስካሁን ድረስ ለማቆየት ባስቸገረም ነበር። የመሳሪያዎችን የድምፅ ለዛም የሚፈታተን ዜማ በመሆኑ በጥንቃቄ ሊሰራ የሚገባው ነው። በዚህ ረገድ የያሬድን መዝሙሮች በአገር ባህል መሳሪያዎች የሚያጅቡ ባለሙያዎች ከፍተኛ ጥንቃቄ ሊያደርጉ ይገባል። በቀላሉ ከውጭ የሙዚቃ መሰላሎች በተለይም pentatonic መሰላልን ከሚከተሉ ሀገሮች ባህላዊ ሙዚቃ ጋር ሊደባለቅ ይችላል። ለማንኛውም ምሳሌዎቹን እንቀጥል። የሚከተለውን የግሪክ ኦርቶዶክስን monophonic ና የ unison አዘማመር ጠባይ ያለውን ዜማ እናዳምጥ። ለማንኛውም ምሳሌዎቹን እንቀጥል። የሚከተለውን የግሪክ ኦርቶዶክስን monophonic ና የ unison አዘማመር ጠባይ ያለውን ዜማ እናዳምጥ። ምሳሌ 2፣ የግሪክ ኦርቶዶክስ የጸሎት ዜማ።
የሚቀጥለው የምስራቅ ኦርቶዶክስ ቤተክርስቲያን Eastern Roman ወይም ባይዛንቲን መሰረቱ በሜዲትራኒያን ምስራቃዊ ክፍል ነው። በጸሎት ጊዜ የሚካሄደው ዝማሬ እነሆ። ምሳሌ 3 የግሪጎሪያን chant።
የሚቀጥለው ማገናዘቢያ ዜማ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጸሎት ዜማ ነው። ቅዱስ ያሬድ በቅዳሴው ክፍል ለሰሞንኛው ቄስና ዲያቆን እንዲሁም ለምዕመናኑ የተለያየ የዜማ አይነት አበጅቷል። የሚከተለውን እናዳምጥ። ምሳሌ 4 የወረብ መዝሙር።
የኢትዮጵያ ተዋሕዶ ቤተክርስቲያን መዝሙር በተለይ በወረብ ክፍል ደብተራዎች ከፍተኛ እንቅስቃሴ የሚያደርጉበት የዜማ አይነት ነው። ይህ ክፍል በአባላቱ ማለትም በዜማ ሊቃውንት አዳዲስ ድርሰቶችን ማፍራት የሚያስችል ነው። የምስጋና ዜማ እንደመሆኑ መጠን በሽብሸባ፣ በከበሮ፣ በእልልታና በጭብጨባ የሚታጀብ ነው። አሰራሩ ቀደም ሲል ካዳመጥናቸው ምሳሌዎች ጋር የሚቀራረብ አይደለም። ሰፊና ጥልቀት ያለው የዜማ ስልትን የሚከተል ነው። የሚቀጥለው ደግሞ ሶስተኛው ክፍል የያሬድ ማህሌት ነው። ምሳሌ 5 የማህሌት ዜማ።
ማህሌት ወይም ሰዓታት ሌሊት የሚካሄድ፣ በከፍተኛ የሃይማኖት ሊቃውንት የሚመራ፣ የድጓ ትርጓሜ የሚደመጥበት፣ የዜማ ባህሪውም በመቋሚያ በጸናጽል እየታገዘ በዝማሜ የሚቀርብ ነው።
የሚቀጥለው የአውሮፓውያንን የክርስትና ሃይማኖት የጸሎት ዜማ ስልት መሰረት የጣለ ነው። በጾም ጊዜ በእንግሊዝኛ የሚካሄደውን የባይዛንቲን ኦርቶዶክስ ዜማ እንሆ። ምሳሌ 6፣ ኦርቶዶክስ ባይዛንቲን።
Blessed art thou, O Lord, teach me thy statutes. Blessed are the blameless in the way who walk in the law of the Lord.
In a grave they laid thee, O my life and my Christ, and the armies of the angels were sore amazed, as they sang the praise of thy submissive love.
Blessed are they that search out his testimonies, with their whole heart shall they seek after him.
How, O life, canst thou die, or abide in a grave? For thou dost destroy the kingdom of death, O Lord, and thou raisest up the dead of Hades realm.
For they that work iniquity have not walked in his ways.
Now we magnify thee, O Lord Jesus, our King, and we venerate thy passion and burial, whereby from corruption souls are we redeemed.
Thou hast enjoined thy commandments that we should keep them most diligently.
Thou who didst establish the earth's bounds dost now dwell in a small grave, O my Jesus, the King of all, who dost call the dead to leave their graves and rise.
Would that my ways were directed to keep thy statutes.
O my dear Christ Jesus, King and ruler of all, why to them that dwelt in Hades is thou descend? Was it not to set the race of mortals free?
Then shall I not be ashamed when I look on all thy commandments.
Lo, the sovereign ruler of creation is dead, and is buried in a tomb never used before. He that emptied all the graves of all their dead.
I will confess thee with uprightness of heart when I have learned the judgments of thy righteousness.
In a grave they laid thee, O my life and my Christ, yet behold thou by thy death death is stricken down, and thou pourest forth life stream for all the world.
I will keep thy statutes, do not utterly forsake me.
Thou, O Christ, was numbered with men of evil deeds, as one evil and this also deliver us from the ancient schemers' evil works and deeds.
Wherewithal shall a young man correct his way? By keeping thy word.
Lo, how fair his beauty, never man was so fair. Yet how does he seem undecked and bereft of form, though all nature's beauty had him as its source.
With my whole heart have I sought after thee, cast me not away from thy commandments.
How could Hades, O Savior, bear thy presence divine, and not rather be demolished in utter gloom, blinded by the splendor of thy dazzling light?
In my heart have I hid thy sayings, that I might not sin against thee.
O my sweet Lord Jesus, my salvation, my light, how art thou now hid within a dark sepulchre? Lo, thy burial surpasseth human speech.
Blessed art thou, O Lord, teach me thy statutes.
የሚከተለው ደግሞ የሶሪያ ኦርቶዶክስ ዜማ ነው። የሶሪያ ኦርቶዶክስ ቤተክርስቲያን የጸሎት ዜማ የተወረሰው ከጥንት ሱሜሪያንና አካዲያን እንደሆነ ይነገራል። የዜማ ይዘቱም እንደሚከተለው ያለ ነው።
ምሳሌ 7 የሶሪያ ኦርቶዶክስ ዜማ።
اليوم علق على خشبة الذي علق الأرض على المياه. إكليل من شوك وضع على هامة ملك الملائكة. برفيرا كاذبا تسربلا الذي وشح السماء
ለንጽጽር የሚከተለውን እንመልከት። ምሳሌ 8 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቢመጠን ግርም ትዛቲ ዕለት ወጽ ትዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
ለንጽጽር የሚከተለውን እንመልከት። ምሳሌ 8 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቢመጠን ግርም ትዛቲ ዕለት ወጽ ትዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
ንጽሕ ወጣዕም ወበረከት ለእለ ይሰትዩ እምደምከ ክቡር አላውቴን በአማን። ቡሩክ እግዚአብሔር አኃዜ ኩሉ ዓለም አምላክነ። ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ። ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ጸልዩ ሊተ አበውየ ወአኀውየ ላዕሌየ ወላዕለ ዝንቱ መሥዋዕት።
እግዚአብሔር ይስማዕከ ኩሎ ዘሰአልከ ወይትወከፍ መሥዋዕተከ ወቁርባነከ ከመ መሥዋዕተ መልከ ጼዴቅ ወአሮን ወዘካርያስ ካህናተ ቤተ ክርስቲያን ለበ።
አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ቅዳሴያችንን፣ መስዋዕታችንን፣ ጸሎታችንን ተቀብለህ ከፊትህ እንድታደርስልን እንለምንሃለን። አቡነ ዘበሰማያት እንበል።
የቃጭሉ ድምፅና ያዘማመር ጠባዩ፣ የቄሱና የዲያቆኑ ምንባብ፣ የዜማው mode ወይም ስልቱ በርካታ አሰራሩ ካዳመጥናቸው ጋር ሁሉ ይለየዋል።
የተከበራችሁ አድማጮቻችን፣ ኢትዮጵያን የሚጠሉ ባዕዳን ኢትዮጵያ እንደ ሀገር ታውቃ እንዳትኖር ብትኖርም በአዲስ መልክ እንጂ የጥንት ታሪኳን በመያዝ እንዳይሆን መፈለጋቸውና ውስጥ ውስጡን ሲሸርቡ መኖራቸው ለምን እንደሆነ ግልጽ ነው። በታሪክ የበላይ እኛ ነን ለማለት ከመፈለግ አኳያ የሚያደርጉት ነው። ለዚህም ተግባር ነው የኢትዮጵያ ስልጣኔን ሲያንኳስሱ የኖሩት። ያሬድን ማህሌታዊ ዕውቅና ማሳጣት ወይም ስለሱ ምንም አለመዘገብ የሴራው ማጋለጫ አንዱ ክፍል መሆኑን ያሳያል። ኢትዮጵያ እንደ ሀገር መቀጠሏ የእነሱን ምኞት ስለሚያደናቅፍ ቢቻል ታሪኳ ከቅዱስ ቁርአንና ከመጽሐፍ ቅዱስ ውስጥ ተሰርዞ ቢወጣ ደስታውን አይችሉትም። ይሁን እንጂ ነብር ዝንጉርጉርነቱን ኢትዮጵያዊ ኢትዮጵያዊነቱን መለወጥ ይቻለዋልን ሲል መጽሐፍ ቅዱስ የጠቀሰውን ማስለወጥ አዳግቷቸዋል። ጥያቄው የትውልዱን ምላሽ የሚሻ በመሆኑ እውነቱን በመናገር የወንጌልን ምስክርነት እውን ማድረግ አለበለዚያም ኢትዮጵያ በውጭ ኃይላት ተጠፍጥፋ የተሰራች አገር ነች ብሎ ባዕዳን እንደሚፈልጉት ዋሽቶ መመስከር ነው ምርጫው። ኢትዮጵያ ለዘመናት በነጻነት ስትኖር ሕዝቧ በአንድነት ሆኖ የጠላትን ደባ እንዳመጣጡ ሲመልስ አይበገሬ መሆኑን ሲያስመሰክር መኖሩ ሐቅ ነው። ዛሬም ቢሆን የትውልዱ ፍሬዎች ለእምነታቸው በጽናት በመቆም አንገታቸውን ለካራ ሲሰጡ ተስተውሏል። ባዕዳን የመሳሪያ ትጥቃችንን ወርሰው በምትኩ ብዕር ስላዋሱን በማናውቀው ጉዳይ የውለታ ፊርማ አኗሪዎች ሆነን የገዛ አገራችንን ክፍል አንፈልገውም እያልን እንድንፈርምና እየመነመን እንድናልቅ እያደረጉን ነው። ለነገሩ ጠላት በጎ ካሰበ ለምን ጠላት ይባላል? ይህን የመሰለውን በዓለም አደባባይ አኩርቶ ሊያሳይ የሚችል የብዙ ዘመን ባህል ያለው ሕዝብ መሰረቱን ለማጥፋት የሚፈለግበት ምክንያቱ ግልጽ ነው። የሀብት ብዛት ጉራን፣ ታሪክ አልባ ስልጣኔ ባዶነትን ከመጋበዝ ውጭ ሌላ ድግስ እንደሌለው ጊዜው አሳይቶናል።
አድማጮች፣ በዚህ ፕሮግራም ስለ ያሬድም ሆነ ስለ ኢትዮጵያ ታላቅ የባህል መዲናነት መጠነኛ ግንዛቤ ያገኛችሁ እንደሚሆን ተስፋ አለን። ኪነ ጥበብ የሕዝብ ነው። ኪነ ጥበብ በጊዜያዊ ጥቅም አይጭበረበርም። አማትሮ ርቀትን አስቦ ጥልቀትን መመርመር የሚያስችል ጥበብ ነውና ያሬድ ለወገኖቹ ኢትዮጵያውያን ሁሉ የጊዜ ድንበርን ተሻግሮ እስካሁን ድረስ አኩሪ የታሪክ ጠበቃ የሚሆን ታላቅ ቅርስ ትቶልን በማለፉ እናመሰግነዋለን።
ቅርስን መንከባከቡ የየትውልዱ ኃላፊነት ይሆናል። በሚቀጥሉት ፕሮግራሞቻችን የኢትዮጵያውያን እስልምና ሃይማኖት ዜማና የኢትዮጵያ ዓለማዊ ሙዚቃ አሰራር ጥበብን በተከታታይ ፕሮግራሞች እናቀርባለን። ከ2 ሳምንት በኋላ በምናቀርበው ፕሮግራም እስከምንገናኝ ድረስ ደህና ሁኑ። ጤና ይስጥልን።